السلام عليكم ورحمة الله وبركاته። ውድና የተከበራችሁ የእሙ ቢላል YouTube channel ቤተሰቦች እንዴት ናችሁልኝ? አልሐምዱሊላህ እኔ ሰላም ነኝ። ኢንሻአላህ ሁላችሁም በያላችሁበት ሰላምና ጤና እንድትሆኑልኝ መልካም ምኞቴ ነው። ያው እንግዲህ ብቅ ብያለሁ ከመዳም ኩሽና ማለት ነው። ስራ ስንጨርስ ያው መዝናኛችን፣ መጽናኛችን፣ መደበሪያችን፣ ሁሉ ነገራችን ስልካችን አይደል እዚህ ቦታ። እና حبايبي ዛሬ ብቅ ያልኩት ማለት ነው ብዙ እህቶቼ በ comment ም እንደውም አንድ ሶስት ልጆች በዋትሳፕ ራሱ ጽፋችሁልኛል። ምንድን ነው ነገሩ ሲላ ማለት በእርግጥ ሊያስብላችሁ ይችላል። ምክንያቱም በዚህ ሰዓት የሆነ አንደኛችን አንደኛችንን እያየን ነው ገደል የምንገባው ማለት ነው። ነገር ግን መተያየትም ካለብን በጥሩ ሁኔታ በበጎ ስነ ምግባር ነው እንጂ ዝም ብለን በትንሹም በትልቁም በምኑም በምናምኑም አይደለም። እና ብዙ ልጆች እንዲሁም ሀያት የውቢዷ እና ታዲያ ባልሳሳት፣ አዎ ሀያት ነች ብቻ ሀያት ኢትዮ፣ እሷም comment ላይ ገብቼ ሳነብ በቃ አንቺ ከመጣሽማ ምን መሄድ ያስፈልገናል፣ እዚሁ እንቀመጣለን። በቃ ልሄድ ነበረ፣ እናንተ ከመጣችሁ ምን ልንሰራ አገር እንገባለን። እኔንም እንደዛ ስትሉኝ የነበረው እንደዛ ነው። ለምን እናንተ እየመጣችሁ፣ ያ ማለት በእርግጥ ተስፋ እየቆረጣችሁ ነው። ተስፋ እየቆረጣችሁ ነው። ምክንያቱም አገር ቢመች ኑሮ፣ ሀገር ደህና ቢሆን ኑሮ ከስደት ገብተው መልሰው ወደ ስደት አይመጡም ነበረ። ስለዚህ ነገሮች ሁሉ አልጋ ባልጋ ስላልሆኑላቸው ነው ተመልሰው የሚመጡት። ስለዚህ እኛም ነገ አገር ብንገባ ነገ ከነገ ወዲያ ተመልሰን የምንመጣ ሰዎች ነን። ለዚህ ለዚህ ምን አለፋን ለምን ሀገራችን መግባት አስፈለገ? ስለዚህ እዚሁ እንሰራለን፣ እዚሁ እድሜያችንን እንገላለን፣ እዚሁ እናረጃለን እያላችሁ መሰለኝ። ይሄ ደግሞ የሚያሳየው ባለህ ወይም ደግሞ በርዚቅ እና ህልውሃ በቀዳና በቀድር አለማመን ማለት ነው። ምክንያቱም የኔን ርዚቅ ህልውሃ ሌላኛይቱ እህቴ ልታገኘው፣ ልትኖርበት፣ ልበላው፣ ልትጠጣው አትችልም። የሌላኛይቱንም እኔም እንደዛው ላገኘው፣ ልበላው፣ ልጠጣው፣ ልሰራው አልችልም። እያንዳንዳችን ማንኛችንም የሰው ልጆች በሙሉ የምንኖር የተጻፈልን ነው፣ የርዚቃችንን ነው። ገባችሁ? መሄድም መኖርም መሞትም መስራትም መብላትም መጠጣትም መቀመጥም መነሳትም ሁሉም ባላህ እጅ ነው። ሁሉም ያላህ ትእዛዝ ነው። ገባችሁ? እኔ ለምሳሌ አሁን ያለሁት ዱባይ ነው። ምናልባት አላህ ገና ሳይፈጥረኝ ከዱባይ ተነስተሽ አሜሪካ ልትኖሪ ትችያለሽ ብሎ ሊሆን ሁሉ ይችላል። ርዚቅህ ለዋዬ አሜሪካ ተጽፎ ሊሆን ይችላል። ግን አያደርግብኝ፣ አልፈልግም፣ ወላ አልፈልግም አሜሪካ የሚባል ሀገር። እና እንደ ምሳሌ ነው የምነግራችሁ። ከዛ እኔ ከዱባይ ተነስቼ አሜሪካ ገባሁ። አይ እሷማ ከዱባይ ተነስታ አሜሪካ ገብታለች እና እኔም ከዱባይ ተነስቼ አሜሪካ ልግባ ማለት የለብንም። ገባችሁ? አንደኛቱ ደግሞ እዚህ አረብ ሀገር በቃ ሀገሬ መግባት አልፈልግም፣ ሀገሬ በጣም ያስጠላኛል፣ እዚህ ነው መኖር የምፈልገው ብላ እዚህ እድሜዋን ሙሉ ብትኖር እናንተም አይ እሷ ሀገር ቢያስጠላ ያልገባችሁ ብላችሁ እድሜያችሁን ሁሉ መሄድ የለባችሁም። አገር ገብታችሁ ደግሞ ከእናንተ ጋር ሀገር የገቡት ጓደኞቻችሁ ወደ አረብ ሀገር ልንመለስ ነው ስላሉ ብቻ እናንተም አይ እነሱ ተመልሰው እኛ መመለስ አለብን ብላችሁ መመለስ የለባችሁም። ምክንያቱም እኔ የምኖረው ኑሮ እናንተ አትኖሩም፣ እናንተ የምትኖሩት ኑሮ እኔ አልኖርም። ምናልባት ወይ እናንተ ከኔ የተሻለ ነገር ሊኖራችሁ ይችላል። የተሻለ ቤት፣ የተሻለ ኑሮ፣ የተሻለ ህይወት ሊኖራችሁ ይችላል። የለኛይቱም እንደዚሁ የተሻለ ነገር ሊኖራት ይችላል። ስለዚህ የሁላችንም አኗኗሯችን የሁላችንም ህይወታችን የተለያየ ነው። ነገር ግን አለማወቅ ነው። ወላሂ እኔ ራሱ እስከ ዛሬ አረብ ሀገር መቼም ሁሉም ነገር የሚገባችሁ ካለፈ በኋላ ነው። ግን ያለፈ ነገር ምንም አታደርጉትም እና አለማወቅ ከእውቀት አንጻር ከእውቀት ችግር እንደገና ደግሞ ከአካባቢያችሁ አብራችሁ ከምትኖሩት ቤተሰብ የሚሆን፣ ከጓደኛ የሚሆን፣ ከጎረቤት የሚሆን በአስተሳሰብ ወይም ባኗኗር የተሻለ ደረጃ ላይ የደረሰ በሀሳብም ሆነ በምንም የሚደግፋችሁ የሚረዳችሁ ሰው ስለሌለ ብቻ ነው እንጂ እውቀት ቢኖረን የተሻለ የሚረዳ ሰው ቢኖር እዚህም ያህል አንደርስም ነበር። እሰው እስኪ አላህ ካልደበረው ወላሂ ምንም ይሆን ነገር የለም። 2 አመት 3 4 አመት ሰርተው ትንሽዬ ሰርተው ትንሽዬ ገንዘብ ሀገራቸው ይዘው ገብተው በዛሽ ነገር የሆነ ነገር ከፍተው የሆነ ነገር ስራ ይዘው ትልቅ ደረጃ ያደረሱ አሉ። ወላሂ ትልቅ ደረጃ 10 አመት 15 አመት 20 አመት። እኔ ሳውዲ በነበርኩ ሰዓት ወላሂ የሆነ የራያ ሰውዬ ነው፣ ልጅ አይደለም ሰውዬ ነው። ምክንያቱም ትልቅ ሰው ሆኗል፣ እንዲያለ ነጭ ፀጉር አውጥቷል። ሰውዬ ነው። ገባችሁ? ልጆች ለባል የደረሱ ልጆች አረብ ሀገር የሄዱ ልጆች ሁሉ አሉት። ሳውዲ አረቢያ 20 አመቱ ነው ብላችሁ ታምናላችሁ? እንግዲህ በወጣትነቱ የወጣ ነጭ ፀጉር እስኪያወጣ ድረስ 20 አመት ነው። ቁጭ ብሎ ነው በስርዓት ያወራል። 20 አመት ነው ሳውዲ ምድር የኖረው ማለት ነው። ግን ያው በመሀል ተይዞ ገብቶ እንደገና መልሶ መጥቶ አሁንም ተይዞ ገብቶ እንደገና መልሶ መጥቶ ነው። በአጠቃላይ ግን 20 አመት ሆኖታል። 20 አመት ሲኖር 20 አመት ሲኖር ለሚስቱና ለልጆቹ ብቻ በፊት የሚኖሩበትን ቤታቸውን ለሚስቱና ለልጆቹ ብቻ ቀይሮላቸዋል። ከዛ ውጭ ምንም ያደረገው ነገር የለም። ምንም። ስራ ጎበዝ ነው፣ ይሰራል። አረቦች በጣም ይወዱታል። የአረቦች ቤት ሀዳር ነው ምናምን የሚሉት ቤት የሚሰሩት እዛ ይሰራል። ወጥሮ ነው የሚሰራው። ሌሊት ሌሊት ነው ስራው ራሱ ማለት ነው። ግን ምንም የለም። ምንም እንኳን ከሱ ጋር የተሰደዱ አይደሉም። ከሱ በኋላ የስንት ዓመት ልዩነት ያላቸው ሰዎች አረብ ሀገር መጥተው ብዙ ነገር አድርገዋል። ብዙ ነገር ሰርተዋል። ብዙ ነገር ሆነዋል። እሱ ግን እሰው ስለለፋ ስለደከመ ቢሆን ብዙ ነገር መያዝ ብዙ ነገር ማድረግ ይችል ነበር። ግን አላህ አልደበረለትም። በቃ አላህ አልደበረለትም። ስለዚህ ዋናው ነገር አላህ ሲደብርላችሁ ነው። አላህ ሲደብርላችሁ ነው። በምትሰሩት ስራ ላይ፣ በምታስቡት ሀሳብ፣ በምታቅዱት አላማ ላይ አላህ ይጨምርላችሁ፣ ይጨመርልን። መጀመሪያ ዱአችሁ ይሄ ነው። የምሰራበትን ገንዘቤን ባርክልኝ፣ ለቁም ነገር አብቃልኝ፣ በቃ ብኩን አታድርግብኝ ብላችሁ ዱአ አድርጉ። ገባችሁ አይደለ? ሲቀጥል ደግሞ በራሳችሁ ተማመኑ። በቃ በራሳችሁ ተማመኑ። ኢትዮጵያ ስትኖሩ የፉክክር ኑሮ ነው የሚኖረው ከጎረቤት ጋር ከጓደኛ ጋር። በቃ እሷ ይሄን አይነት ቤት ሰርታ እሷ ይሄን አይነት ቤት ውስጥ እየሰራች እኔ እዚህ ቤት አልኖርም፣ እሷ ያን ገዝታ ይሄን አልገዛም። በቃ ከቤት እቃ ጀምራችሁ እስከ ቤት፣ ከቤት ጀምራችሁ እስከምትለብሱት ልብስ እስከምትይዙ ቦርሳ ድረስ ፉክክር እንትን ያለበት ዘመን ነው። ፉክክር የተወጠረበት ዘመን ማለት ነው። በዛን ሰዓት ጊዜ በራሳችሁ መተማመን፣ በራሳችሁ ባላችሁ ነገር ኮርታችሁ ተማምናችሁ መኖር አትችሉም። አብዛኛው ስደተኛ እንዲያው እመኑኝ፣ አብዛኛው ስደተኛ የሚሰደደው የጎረቤቱ ኑሮ ለመኖር ወይም ደግሞ ሰው መስሎ ለመኖር ነው። በቃ ልክ እንደነከሌ የተሻለ ቤት እጅ እሰራለሁ፣ ልክ እንደነከሌ የተሻለ ነገር እገዛለሁ፣ ልክ እንደነከሌ የተሻለ ነገር እይዛለሁ በሚል ነው እንጂ ሁሉም በቃ የሆነ ልቡን እርግት አድርጎ ባለው ነገር አላህን አመስግኖ ስብስብ ብሎ ቢኖር ይሄን ያክል መሰደድ አያስፈልግም ነበረ። ብንሰደድም ደግሞ ትንሽ ጊዜ ይበቃናል። ለቤታችን ለእጃችን ውረት ከያዝ እኔ እንጃ፣ እኔ እንደኔ ከሆነ እኔ በህይወቴ ብዙ ሀብት ንብረት ብዙ ነገር አልመኝም። ወላሂ እኔ እንጃ ለምን እንደሆነ ከድሮም ነው በቃ ብቻ አላህን የምለው የራሴ የሆነ ሀላል የሆነ ነገር የሰው ሀቅ የማልነካበት፣ የሰው ገንዘብ የማልፈልግበት፣ ሰው እንዳልከጅል፣ ሰው እንዳልፈልግ፣ የሰው እጅ ተመልካች እንዳልሆን ብቻ የራሴ ነገር ሆኖኝ ኑሮኝ በራሴ ነገር ተደስቼ የምኖርበት ነገር ነው የምፈልገው ማለት ነው። እና በአጠቃላይ እኔ ብዙ እምላችኋለኝ፣ ግን እስኪ ኢንሻአላህ አላህ ሰላም ያድርገን፣ የሚሆነውን ነገር አብረን እናየዋለን ማለት ነው። ስለዚህ አገር ሂደው ተመልሰው ሲመጡ በምታዩቸው ሰዎች የተነሳ ተስፋ አትቁረጡ። የእናንተ ህይወት ሌላ ነው፣ የእነሱ ህይወት ሌላ ነው። እነሱ የኖሩትን ህይወት እናንተ አትኖሩም። እናንተ የኖራችሁትን ህይወት እናንተ አትኖሩም። ገባችሁ አይደለ? እኔ አረብ ሀገር ከሳውዲ ወደ ኢትዮጵያ ስመለስ ስደት እንደምመለስ እያወቅኩ ነው የሄድኩት። አውቄ ነው የሄድኩት። እንደምመለስ ውስጥ ያውቃል። አላህ ካለና ደግሞ የተሻለ ነገር ከሰጠኝም ሀገሬ ላይ እኖራለሁ እሰራለሁ ብዬ ነበር የሄድኩት ማለት ነው። ነገር ግን አላህ አላለውም። አልሐምዱሊላህ አላህ የፈቀደው ሆኗል። በቃ አላህ ለእኔ አረብ ሀገርን ጠቃሚ ካደረገው ያሳካል ብዬ ነው የጀመርኩት። ራሱ አረብ ሀገርን ለእኔ ጠቃሚ ካደረገው ይሳካል። ለእኔ የማይጠቅም ከሆነው እና እዚሁ ሀገሬ ላይ ሰርቼ መለወጥ የምችል ከሆነ ደግሞ እዚሁ ሀገሬ ላይ የሆነ ነገር አድርግልኝ ብዬ ነው ዱዓ ያደረኩት። ግን አልሐምዱሊላህ እንግዲህ አላቅም ለወደፊት ምን እንደሚሆን ምን እንደሚመጣ። አሁን ላይ ግን ያለሁት እዚሁ ቦታ ላይ ማለት ነው። ምክንያቱም እኔ በራሴ ወደ አረብ ሀገር እንዲመጣ ያደረገኝ ነገር ወላሂ ኑሮ አስጠልቶኝ፣ ሀገር አስጠልቶኝ፣ አገሬ ላይ ኢትዮጵያ ላይ መኖር አስጠልቶኝ ደብሮኝ አይደለም። ወላሂ በሀገር ላይ እንደመኖር ምንም ደስ የሚል ነገር የለም። ምንም ሌላውን ተውትና እኔ ከሚያስደስቱ ነገሮች ኢትዮጵያ ውስጥ ማለት ነው በዋናነት ማለት ነው የሆነ ሰርግ፣ ሀዘን፣ ለቅሶ ምናምን ብቻ የሆነ በማህበር የምትሄዱበት ነገር ሲኖር እዛ ቦታ ስሄድ እናቴን በዋናነት እናቴን ሳገኛት የሚሰጠኝ ደስታ ደስታ አይደለም። ያሁን የምኖረው ለብቻ ቤቴ ነው፣ ቤተሰብ ለብቻ ናቸውና የሆነ ቦታ ኑሮ እዛ ጉዳይ ላይ እናቴን፣ አክስቶችን፣ ጓደኞችን፣ ቤተሰቦችን አግኝቻቸው በአንድ ተደባልቀን ስናወራ ምናምን ስንገናኝ ያለው ደስታና ሰላም ሰላም አይደለም። ወላሂ ይጸጽተኛል። አረብ ሀገር ያን ያህል አመት ጊዜ እንደዛ በብቸኝነት እንደዛ ሁኜ የኖርኩት ለካ እንደዚህ ያለም አለን እና ወላሂ ወደ ቤቴ ስመለስ የሆነ ደስታ ይሰማኛል። በቃ የሆነ ደስታ የሆነ ሰላም ያለው ነገር ማለት ነው። ከዛ እንደዚሁ ደግሞ ሰፈር ሌላ ቆሎ ተውትና የሆነ የሀዘኑ እድር ራሱ ደስ ይላል። ወላሂ የሀዘኑ እድር ማለት ነው። ጎረቤት የሆነ ቤተሰብ ሲሞትባቸው ሰብሰብ ብለን የሆነ ነገር አድርገን ለማስተዛዘን ወይም ደግሞ ለመድረስ ስንሄድ ራሱ ከጎረቤት ቤተሰብ ሙቶ ለቅሶ ተከትላችሁ ለቅሶ ቦታ ስትሄዱ የሆነ ደስታ አለው ለእናንተ ከስደት ማለት ነው። ስደት ላይ ምንም ደስታ የለው ምንም። ከምትስቁበት የምታለቅሱበት ጊዜ ይበልጣል። እና በመሀል ልጆቹ እየመጡብኝ ነው የምቋረጠውና ሁሉም ነገር ደስታ አለው። እንደገና ደግሞ ከቤተሰብ የሆነ ቢታመሙ የሆነ ችግር ቢፈጠር ያን ያክል ስጋቱና ሀሳቡ የላችሁም። ምክንያቱም አብራችሁ ስለሆናችሁ ያለውን ነገር አብራችሁ ትጋፈጡታላችሁ፣ አብራችሁ ትዋጡታላችሁ። እናንተ እዛ ቦታ ወይ ብትታመሙ ወይ ብትቸገሩ የሆነ ነገር ብትሆኑ በቃ ካላህ የመጣ ነው ያለው ነገር ከቤተሰብ ከአገር ጋር ትጋፈጡታላችሁ። ገባችሁ? እዚህ ቦታ ግን ምንም ይሁን ምንም ትኩረታችሁና ፎከሳችሁ ምንድን ነው? እስራችሁ ላይ ብቻና ብቻ ነው። አረቦችም አሟታል ደክሟታል ብሎ ያዝኑላችሁ። ገባችሁ አይደለ? እኔ ሌላውን ተውትና ትናንትና በካንሰር የታመመችዋ ልጅ፣ በጉሮሮ ካንሰር ታማ ብር ምናምን ሲዋጣላት የነበረችዋ ልጅ መጨረሻ ላይ ወላሂ በጣም አሳዘነች። ምን ስትል ልብስ ልተኩስ ልሄድ ነው ስትል፣ ልብስ ልተኩስ ልሄድ ነው። አስባችሁታል? አራተኛ ደረጃ የጉሮሮ ካንሰር ታመሻል ተብዬ ይሄ መርዶ በሉት መርዶ በህይወታችሁ፣ ምክንያቱም ልሞቱ ነው ተብሎ ነው የተነገራችሁ። ይቺ ልጅ አራተኛ ደረጃ የመጨረሻ ደረጃ የጉሮሮ ካንሰር የተባለች ያው ልሞች ነው እንደ ማለት ነው። አስባችሁታል? እንደዛ ተበላ። እሷ ግን ልብስ ልተኩስ ነው የአረብ ቤት ስለሆነ የአረብ ሀገር ስለሆነ እናቷ ስላልሆነ ቤተሰቦቿ ስላልሆነ እናቷ ተውትና ጎረቤት የሀገር ሰው ቢሆን ምንም እንድትሰራ እንድትንቀሳቀስ ወደዛ ወደዚህ እንድትል ሁሉ አይፈቅዱላትም ነበር። ቁጭ ብላ አቅማቸው የሚችለውን አቅማቸው የፈቀደውን ምን አመረሽ፣ ምን ትበያለሽ፣ ምን ትጠጫለሽ እያሉ ምንም ይሁን።